ኢትዮጵያውያን እንኳን ለመስቀል በዓል በሰላም አደረሳችሁ እያልኩኝ ከቀናት ዕለታትን፣ ከዕለታት ሳምንታት፣ ከሳምንታት ወራትን፣ ከወራት ዓመታትን አስቆጥሮ እንኳን በሰላም አደረሰን። ሁላችሁንም ውድ ኢትዮጵያውያን አገር ውጭም አገር ውስጥም ያላችሁ እንኳን ለመስቀል በዓል በሰላም አደረሳችሁ እያልኩኝ ጉራጌ ሁሉም በጉራጌ ሕዝቦች ሁሉ በየሀገራችሁ እንኳን አደረሳችሁ፣ እንኳን በሰላም ወደ የሀገራችሁ ገባችሁ። እንግዲህ ዘንድሮ ደስ በሚል ሁኔታ ብዙም አደጋ ባልተፈጠረም ሁኔታ ሁሉም ወደ ሀገሩ ገብቷል። ያው እንግዲህ ደስ የሚል ነበር ድባቡ። ብዙ ጊዜ የጠፉ ሰዎች ሁላ ተገኝተዋል በዚህ በዓል ላይ። በቃ ደስ በሚል ሁኔታ ድባብ ነበር የተከበረው። እንግዲህ እንኳን አደረሳችሁ እያልኩኝ ከሰላምዬ ቤተሰቡ ቤት የሰላምዬ እህት የሰላምዬ ዩቲዩብ ቻናል ተከታታዮች እንግዲህ እንኳን በሰላም ለመስቀል በዓል በሰላም አደረሳችሁ እያልኳችሁ አምና በጥቂቱ ባህላዊ ምግቦችና ባህላዊ እቃዎችን አስቃኝቻችሁ ነበር። ዘንድሮ ደግሞ ብዙም ያናክል እንግዲህ ባላስቃኛችሁ ያዘጋጀሁትን ምግብ አብረን እናያለን። ከተመቻችሁ like እና share ኣችሁን ከስር እንድታስቀምጡልኝ በአክብሮት እጠይቃለሁ። ያው እንግዲህ ቀን ላይ ስለሆነ እርድ የሚካሄደው እስከምናዘጋጅ ድረስ ትንሽ ይመሻል እና ከመሸ በኋላ ብዙ ባይታያችሁም እንግዲህ የታያችሁን ያክል ለማየት እንሞክራለን። እንግዲህ እንደምትመለከቱት ቡና፣ የቂቤ ቡና፣ ሁሉም ነገሮች ባህላዊ ምግቦች ተዘጋጅቷል። ያው በጉራጌ ባህል ቡና በቂቤ ነው በዋናነት የሚታወቀው። ለእንግዳ የሚቀርበውም ቡና በቂቤ ስለሆነ እንደምትመለከቱት መሀል ላይ ያለችው ያው የቂቤ ማስቀመጫ ነች። ሌላውን ደግሞ ምግብ እንመለከታለን። ልክ እንደዚህ እንደምትመለከቱት ምግቦቹ በሙሉ ተከድነዋል ማለት ነው። የጉራጌ ባህላዊ ምግቦች እና ይህንን ክዳን ደግሞ የሚጠቅመው ለምንድን ነው? ወደ እንግዳ ፊት ማንኛውም ምግብ ይዘን ስንገባ ክፍቱን ይዘን አንገባም። ያው እንደዚች ክዳን አድርገን ነው የምናስገባው። አንድ ደግሞ ሲቀጥል ምግቡ ደግሞ ምን እንደተዘጋጀ ስለማይታወቅ እንደ surprise ም ነገር ነው ማለት ነው። አሁን ምን እንዳዘጋጀሁኝ ማንም አያውቅም። ስለዚህ ክዳኑ ሲከፈት እንደ surprise ነው ማለት ነው። ያዘጋጀሁት ምግብ ያው እንደምትመለከቱት እንግዲህ እዚህ ጋር ቅጠል ተቆርጧል። ያው ጥለት ይባላል። ቂቤ ማለት ክትፎ፣ ይሄ የስጋ ክትፎ ስንቀበል ቂቤው እንዳይፈስ ማለት ነው። የምንቀበልበት እቃ ላይ አድርገን ቂቤው እንዳይፈስ በዚች እንቀበላለን ማለት ነው። ስትመለከቱት ይኸው የስጋ ክትፎ አለ እዚች ጋር ያዘጋጀሁት። ሌላኛው ደግሞ የጎመን ክትፎ ነው የተዘጋጀው። ሌላኛው ደግሞ ዝማሞጃት ወይም ደግሞ አይቤና ጎመን አንድ ላይ ተደባልቆ የሚደረገው ማለት ነው። ሌላኛው ስትመለከቱት ደግሞ ያው እውቀት ይባላል በጉራጌኛ፣ በቦሌ ተቀቅሎ ከአይቤ ጋር የሚሰራ ባህላዊ ምግብ ነው ማለት ነው። እነዚህ የምግብ አይነቶች የጉራጌ ባህላዊ ምግቦች ናቸው። ከዛ ሲቀጥል ደግሞ ያው ቁርጥ ስጋ ነው። ቁርጥ ስጋ ደግሞ በቅቤ ተደርጎ የሚበላው ያው ጨፍዬ ነው። ግን እነዚህ ምግቦች መስቀል ላይ የሚቀርበው ማለት ሰዓቱ እንዴት እንደሚቀርብ ያው የጎመን ክትፎ የሚታወቀው ቅዳሜ ዕለት ነው። ያን ሰዓት አሁን ለምሳሌ የዴንጋ እሳት ይባላል። ያኔ ይቀርባል ማለት ነው። የጎመን ክትፎ የሚበላው የዛን ቀን ነው፣ ቅዳሜ ዕለታ። ሌላው ያው የስጋ ክትፎ ደግሞ በመጀመሪያ የሚበላው ያው ጨፍዬ ነው። በቁርጥ ተደርጎ በቅቤ እየተነከረ ይበላል። ሌላው ደግሞ ከዛ ቀጥሎ ክትፎ ነው ማለት ነው። እንግዲህ ያው ቀን ላይ ስለሆነ እርዱ የሚካሄደው አጋጣሚ የተዘጋጀው ምግብ እስከ ማምሻ ስለሆነ ያው ማምሻ ላይ ነው ያዘጋጀሁት እንግዲህ እንደምትመለከቱት ማለት ነው።
እና ይህንን ይመስላል ያው የጉራጌ ባህላዊ ምግቦች በከፊሉ ይህንን አክል አስጎብኝቻችኋለሁ ማለት ነው። አሁን የምንመለከተው የደመራ በዓል አከባበር ነው። ልክ እንደምትመለከቱት ከላይ እስከ ታች ያለው አካባቢ አንድ ሰፈር ላይ ይሰበሰባል። በላይ በኩልም አንድ ጀፎሮ አለ። ግን እዚህኛው የሚከበርበት ምክንያት ታላቅ አባታችን የነበሩት የዚህ ሁሉ አካባቢ ህብረተሰብ አባት የነበሩት ጀፎሮ ይህንን ስለነበረ በዚች ምክንያት እዚችኛው ጀፎሮ ላይ ይከበራል ማለት ነው። ልክ እንደምትመለከቱት ከታችም ቤቶች አሉ ማለት ዙሪያ ነው። ይህንን መንገድ ይዞ ቀጥታ የሚመጣው መንገድ አንድ የሆነ አንድ ጎሳና አንድ አበጥር ነው እና የዚች ቦታ የነበሩት አባት እና የዚች ቤተሰብ ስለነበሩ ታላቅም አባት ስለነበሩ እዚች ቦታ ላይ የደመራ ፕሮግራም ይከበራል ማለት ነው በየአመቱ። ልክ እንደምትመለከቱት እዚህ ጋር ሁሉም አዋቂውም ልጆችም ሁሉም በየአመቱ ተሰብስቦ ሁሉም ስለቱን የሞላለት ሌላው ልጅ እንዲሰጠው፣ ሌላው ደግሞ ጤንነቱን በሰላም ካደረሰኝ ብቻ የተለያየ ነገሮች ስለቶችን የደረሰለት በግ ሊሆን ይችላል፣ ቢራ ሊሆን ይችላል፣ የተለያዩ ነገሮች ስለቶችን ይዞ ይመጣል። ያው እንደምትመለከቱት ክትፎ የሚከተፈው እዚህ ነው። ያው በክትፎ ስለሆነ ጉራጌ አብዛኛው ጊዜ የሚታወቀው እዚሁ የመጡት እናቶች ናቸው ማለት ነው የሚከትፉት። ሁሉ ነገር የሚዘጋጀው ቆጮም ቂቤም ብቻ በየአመቱ ያደረሰው ይዞ ይመጣል። በዚች ፕሮግራም ላይ ይገኛል እና እዚሁ ተዘጋጅቶ ነው የሚበላው ማለት ነው። ሁሉ ነገሩ እዚህ ነው የሚዘጋጀው ልክ እንደምትመለከቱት ማለት ነው።
ብዮ ጀረበላሽ።
አጊ።
ወርጽኸማ።